አላችሁ ውድ የኢትዮ ቤተሰብ ቻናል ተከታታዮች በሙሉ እንደምን አላችሁ? እኔ እግዚአብሔር ይመስገን ባለሁበት ሰላም ነኝ። ባላችሁበት ሰላማችሁ ይብዛ። ዛሬ ትንሽ ላሳያችሁና ትንሽ አዲስ ነገር ናት ያልኳትን አንዲት ነገር ይዤላችሁ መጥቻለሁ። ያ ነገር ምንድን ነው ካላችሁ፣ ስልካችን ላይ የስልክ እንቅስቃሴም ሆነ ስልካችን የሆነ ስራ እየሰራን ስልካችን ላይ ያለን ነገር screen ኣችን ላይ እንዴት record እናደርጋለን፣ እንዴት screen record እንጠቀማለን ብላችሁ ላሰባችሁ screen recorder application ኗን ዛሬ ይዤ መጥቻለሁ። የምናያት ይሆናል application።
ከዚህ ከምታዩት application እንግዲህ አንዱ application ኗ ይቺ ምንድነች? እዚህ ጋር የምታዩት እቺ መነካካት እቺ ማለት ነው screen recorder የምትባለው በቢጫ በነጭ watermark ቢጫ color ላይ ያላት እቺ application ነች። እችን አንዴ click ብለን እንገባለን። ያላወረዳችኋት Play Store ገብታችሁ ማውረድ ትችላላችሁ። እዛ እንደዚህ click ካደረግናት በኋላ በእንደዚህ መልኩ ይመጣል ማለት ነው። በእንደዚህ መልኩ ሲመጣልን application ኗን እንዴ back እንላለን። እንመለስና የምናስተካክላቸው setting ይኖራሉ ማለት ነው። በእንደዚህ መልኩ ይመጣል። በእንደዚህ መልኩ ሲመጣ ከላይ የምናያቸው icon ኦች አሉ። Video፣ image፣ tools እና setting ማለት ነው። Video፣ image፣ tools፣ setting። ይኸው እዚህ ጋር image፣ tools፣ setting። Setting ከገባን በኋላ በእንደዚህ መልኩ ይመጣል ማለት ነው። በእንደዚህ መልኩ ከመጣልን በኋላ ምን እናደርጋለን? እዚህ ጋር የምታዩት audio source የሚል አለ። Internal microphone ማለት ነው። እዚህ የመጀመሪያዋ ላይ እቺ የመጀመሪያዋ መነካት አንዴ click ትልቧታላችሁ። እዚህ ጋር እንደዚህ ከመጣልን በኋላ ሶስት አራት icon ኦች አሉ። እዚህ ላይ mute አለ፣ ድምጻችን ሙሉ በሙሉ እንዳይገባ ማድረግ። እዚህ ደግሞ ሁለተኛው ላይ አንደኛው ላይ ማይክሮፎን አለ። ለምሳሌ ድምጻችን ብቻ recorder screen ኑ ላይ ማለት ነው። Screen ኑ ላይ ያለ ድምጽ እንዳይገባ አድርገን ድምጻችን ብቻ እንዲገባ ማድረግ እንችላለን። ሁለተኛ ደግሞ internal audio የ screen ኑ ብቻ ማለት ነው። ሶስተኛ የ screen ኑና የውጫዊ ድምጻችን ሁለቱንም screen ኣችን ላይ እንዴት እናስገባለን። ሶስተኛ እዚህ ጋር ይሄ ሶስተኛው ማለት ነው። አራተኛ ሙሉ በሙሉ ድምፅ አናስገባም ነው በዚህ መልኩ። እና ስለዚህ ከዚህ አንዱን ወይም ደግሞ ሁለቱን መጠቀም ከፈለጋችሁ፣ ድምጻችሁን ከ screen ኑ ላይ ማስገባት ከፈለጋችሁ የመጀመሪያዋ እዚህ ጋር click ማለት፣ ሁለተኛውን ማስገባት ከፈለጋችሁ ሁለተኛውን click ማለት፣ ሶስተኛውን ድምጻችሁና screen ኑን ማስገባት ከፈለጋችሁ እዚህ ጋር click ማለት ማለት ነው። ይሄን click ካላችሁ በኋላ ታች እንግዲህ sound recorder ኡን app sound recorder ኡን እዚህ ድምፁን መጨመር ትችላላችሁ፣ መቀነስ ትችላላችሁ። እንደዚህ መነካካውን ማለት ነው። ይኸው ለምሳሌ የ screen ኑ ከሆነ የስልኩ ቀፎ ድምፁን እንደዚህ መቀነስ ይቻላል፣ እንደዚህ መጨመር ይቻላል፣ መቀነስ ይቻላል። የድምጻችሁን ወይም ደግሞ የሚገባውን ድምጻችሁን ከሆነ ደግሞ እንደዚህ መቀነስ መጨመር ይቻላል። እንደዚህ የድምጻችሁን ማለት ነው። ከዛ back ትሉና ደግሞ የሚስተካከለው setting ምንድን ነው? ወደታች ወረድ ስትሉ የተለያዩ setting ኦች አሉ። አንደኛ countdown before start የሚል አለ። ከ5 ሰከንድ በፊት እንዲጀምርና እንዳይጀምር እናንተ የምትሰጡት ማዕቀብ ነው። ሁለተኛ ደግሞ stop recording፣ stop recorder ኡን የምታቆሙበት ነው። ይህን እናንተ የምትጠቀሙበት የማትጠቀሙት ሊሆን ይችላል። Hide floating bar during የሚባል አለ። እሱንም ማስተካከል ከቻላችሁ እዚህ ጋር ማስተካከል ትችላላችሁ። የእናንተ ምርጫ ይሆናል ማለት ነው። የበለጠ ግልጽ የሚሆንላችሁ እናንተ application ኑን ከ Play Store ሄዳችሁ ስታወርዱትና ካወረዳችሁ በኋላ መጠቀም ስትጀምሩ እንደዚህ setting ኦች ሲመጡ አንድ ሁለት ሶስት አራት እያላችሁ record በሰራችሁ ቁጥር የማስተካከል እንትኑ እየገባችሁ ይሄዳል። የማስተካከል ፕሮግራሙ እየገባችሁ እያስተካከላችሁ ትሄዳላችሁ ማለት ነው። እሺ guys ኦች፣ ይሄ ነበር ላሳያችሁና ላመላክታችሁ የፈለግኩት። ስለተከታተላችሁኝ አመሰግናለሁ። Application ኑን የት እናገኘዋለን ላላችሁ Play Store በመሄድ 4.7K ያለውን app ማለት ነው። ይችን screen recorder ብላችሁ search በማለት 4.7K ያለውን application click ብላችሁ አውርዳችሁ በመጠቀም setting ኡ እንደዚህ እያስተካከላችሁ መጠቀም ትችላላችሁ። እና application ኗ እቺ ነች። በጣም ምርጥ application ነች። Thank you ስለተከታተላችሁኝ አመሰግናለሁ።